የሰሊሆም ቮይስ ቤተሰብ ይሁኑ። የሰሊሆም ቮይስ ቤተሰብ ይሁኑ።
የማቴዎስ ወንጌል ምዕራፍ 28 ቁጥር 19፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው፣ ደቀ መዛሙርትም አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ወንጌልን ለአሕዛብ ሁሉ ለማድረስ መሄድ እንደሚገባ ጌታችን ኢየሱስ ክርስቶስ ለሐዋርያት የሰጠው ትእዛዝ እነርሱንም እንደሚመለከት የበራላቸው ሚስዮናውያን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ውልደትና እድገት መነሻውን የሚያደርገው ከሚስዮናውያኑ ታሪክ ነው። ወንጌልን መሠረት ያደረገ ክርስትና በኢትዮጵያ እንዲስፋፋ ከተለያዩ የዓለም ክፍሎች በየጊዜው የመጡት ሚስዮናውያን የዚህ ታሪክ ዋነኛ ተዋናዮች ሆነው መጠቀሳቸው ግድ ነው። ወደ ኢትዮጵያ ለመግባት የመጀመሪያው እንደሆነ የሚነገረው ፕሮቴስታንት ሚስዮናዊ ሉተራዊው ፒተር ሄሊንግ ወደ ኢትዮጵያ በመምጣት የዮሐንስ ወንጌልን ወደ አማርኛ በመተርጎም አስተዋጽኦ አድርጓል። መነሻውን የቀድሞ የኤርትራን ጠቅላይ ግዛት ያደረገው የወንጌል እንቅስቃሴ በአዲስ አበባና በወለጋ የጌታ የኢየሱስ ክርስቶስን ወንጌል የተቀበሉ ምዕመናን በመሰባሰብ አምልኮና የመጽሐፍ ቅዱስ ትምህርት መስጠት በመጀመራቸው ኢትዮጵያውያን አማኞች ቁጥራቸው ዕለት ዕለት እየጨመረ መጣ። የአዲስ አበባ መካነ ኢየሱስ ቤተ ክርስቲያን ከመመስረቷ በፊት በስዊድን ሚስዮናውያን አማካኝነት የተቋቋመ የመደበኛ ትምህርት ቤት ነበር። ለምስረታው በቂ ዝግጅት ያደረጉት የቤተ ክርስቲያኒቱ መስራች አባቶች ከሚስዮናውያኑም ከሀገር ቤት ሰዎችም የተውጣጡ መሪዎችን መርጠው ነበር። በተለያዩ የሀገሪቱ ክፍሎች ቤተ ክርስቲያናት ተተከሉ። ምዕመናን በየጊዜው ጥምቀት እየወሰዱ በእግዚአብሔር መንግሥት ውስጥ መጨመር ቀጠሉ። ጌታን ለሌሎች ለመመስከር የወንጌል ገበሬ ለመሆን እርሻቸውን፣ የሞቀ ባህላቸውን፣ የቤተሰባቸውን ደህንነት ትተው መጽሐፍ ቅዱሳቸውንና የውሃ ኮዳቸውን በመያዝ በአዳኛቸው ተማምነው የኢየሱስ ክርስቶስን ወንጌል በየተራራና ሸንተረሩ በየወንዛ ወንዙ ማዶ ለነበሩ ሰዎች ለማድረስ ሂዱ፣ እነሆ እኔ ሁሌ ከእናንተ ጋር ነኝ ላላቸው ጌታ ለመታዘዝ ጉዟቸውን ጀምረዋል።
የመጣው ለውጥ ያሳደረው ተጽዕኖ ይሄ ነው የሚባል አይደለም። ሊያጠፋን መጣ።
የቀይ ሽብር እየተፋፋመ መጣ። ክርስቲያኖች ህቡዕ ለመግባት ተገደዱ። ብዙዎች በመከራ ውስጥ ጸንተው ቆሙ። መከራው ግን ይበልጥ አጠራቸው። ስደቱም እየከፋ መጣ።
በአንድ ምሽት ነው ሁሉም ጋር ያለው አጥቢያ ቤተክርስቲያኖቻችን ሁሉ እንዲዘጉ የተደረገው። መሪዎቻችን ተለቅመው ከናዝሬት፣ ከወንጂ፣ ከአዲስ አበባ ተለቅመው ማዕከላዊ ታሰሩ። ባንክ አካውንታችን freeze አደረገ። መኪናዎቻችን ተወሰዱ። ቢሮዎቻችን ታሸጉ። እንግዳ ቤታችን ሌላ ሌላ ነገር ዋለ።
እግዚአብሔር በአደባባይ ሲመለክና የስደቱ ዘመን ሲያበቃ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ወደ ሌላ ምዕራፍ መሸጋገራቸው ይነገራል።
በዛን ጊዜ የቤተ ክርስቲያናት በደስታ ነው የወጡት። የተዘጉም ቤተ ክርስቲያናት ተከፍተዋል። ቤተ ክርስቲያናትንም መመስረትም ሆነ መገናኘት ተችሏል።
ትናንትና በአባቶቻችን የሠራ አምላክ ዛሬም በእኛ ለመጠቀም ምን ይገደዋል? ከጣሪያችን በላይ ከከበቡን የዚህ ዓለም ሸክሞች በላይ እንመልከት። ወንጌልንም እስከ ምድር ዳርቻ ድረስ ለመስበክ እናልም።
ሰሊሆም ድምፅ። የሰሊሆም ድምፅ ቤተሰብ ይሁኑ። በሰሊሆም ድምፅ መንፈሳዊ ዶክመንተሪዎች፣ መንፈሳዊ ድራማዎች፣ መንፈሳዊ መልእክቶችና እንዲሁም ዝማሬና ጸሎቶች ይተላለፋሉ። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ።